የደቡብ ኢትዮጵያ ክልል በይፋ ከተመሰረተ አንድ ዓመት አስቆጥሯል። በእነዚህ ጊዜያት ያከናወናቸውን ተግባራት በፎቶግራፍ ሰንዶ የያዘው የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ክልሉ አንደኛ ዓመት የምስረታ በዓሉን ሲያከብርም በክልሉ የተካሄዱ ሁነቶችን ለሕዝብ እይታ ክፍት አድርጓል። የተዘጋጀውን ኤግዚቢሽንም የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ መርቀው ከፍተዋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይት ሰለሞን አውደ ርዕዩም በክልሉ ከምስረታው ጀምሮ የነበሩ ሁነቶች የተዳሰሱበት እንደሆነ ነግረውናል።
አጠቃላይ በክልሉ የተሰሩ የልማት እና የመልካም አስተዳደር ስራዎችን መሰረት ያደረገ ነው። በተለይ ደግሞ ከልማት ስራዎች አኳያ በሶስት ከፍለን ያሳየ ነው ለማሳየት የሞከር ነው። የመጀመሪያው የኢኮኖሚ ልማት ስራችን ምን ይመስላል የሚለውን ነው። የኢኮኖሚ ልማት ስራችንን ውጤታማነት ለማረጋገጥ ደግሞ የተለያዩ በክልሉ የተፈጠሩ የንቅናቄ መድረኮችን ጨምሮ የከፍተኛ አመራሩ የመስክ ላይ የስራ ጉብኝት፣ እንደዚሁም ደግሞ የተሻለ አፈጻጸም ላላቸው አካላት የሚሰጡ እውቅናዎችን ጨምሮ፣ እንደዚሁ በኢኮኖሚ ልማቱ በሀገራችን ያለው ወይም በክልላችን የሚገኘው የኢኮኖሚ እድገት መሰረት ብሎ መንግስት ያስቀመጣቸውን በተለይ ግብርና ልማት ላይ መሰረት አድርገን፣ ቱሪዝም ላይም ከፍተኛ አቅም አለ በእኛ ክልል፣ እሱ ላይ መሰረት አድርገን ለማቅረብ የሞከርንበት ሁኔታ ነው ያለው። ኢንዱስትሪ ልማት ላይም እንደዚሁ ጥሩ የሆኑ ጅምሮች አሉ። ስለዚህ እነኛን መሰረት አድርገን አቅርበናል። ሁለተኛው ማህበራዊ ልማት ነው። ማህበራዊ ልማት ላይ ደግሞ ጤና ላይ የሰራናቸው ስራዎች፣ ትምህርት ላይ በእኛ ክልል ርዕሰ መስተዳደር ሀሳብ አመንጭነት አንድ መጽሐፍ ለአንድ ተማሪ የሚል ንቅናቄ ህብረተሰቡ ጭምር ተቀላቅሎ ከፍተኛ የሆነ የሀብት ማሰባሰብ ስራ ተሰርቶ መጽሐፍ ታትሞ ለተማሪዎች እየታደለ ነው ያለው። በ2017 መጽሐፍ የማይኖረው ተማሪ አይኖርም። በተለይ ደግሞ በአንደኛ ደረጃ ትምህርት ቤት ተብሎ እሱ በህዝብ ንቅናቄ ውጤታማ የሆነ ስራ ተሰርቷል። ከዛ ጀምሮ የጤናው ስራ ላይ የተለያዩ የአገልግሎት ውስንነቶችን ለመቅረፍ የማህበረሰብ ፋርማሲዎችን የከፈትንበት፣ የተለያዩ የጤና ኤክስቴንሽኑ እንደገና ለማነቃቃት የተሰሩ በርካታ ስራዎችን ለማሳየት ሞክረናል።
ሀገራዊ ሁነቶች በአዲሱ ክልል በስፋት መካሄዳቸውን የጠቆሙት ኃላፊዋ ይህን ሁነትም በአውደ ርዕዩ ማካተታቸውን ገልጸዋል።
ሀገራዊ የሆኑ ትልልቅ ኩነቶችን ያስተናገድንበት ነው። በተለይም ደግሞ የአመራር ስልጠና መድረኮችን ያስተናገድንበት፣ ከዛ ባሻገር ደግሞ የፓርቲ ጉባኤ፣ የሴቶች ሊግ፣ የወጣቶች እንደዚሁ በአደረጃጀት የተሰሩ በርካታ የንቅናቄ መድረኮችም የልማት ስራዎችንም ጭምር ቅኝት ያደረገ የፎቶግራፍ አውደ ርዕይ ነው የነበረው።
የክልሉን ሕዝቦች አንድነት ማጠናከር መቻሉም በክልሉ ለተመዘገቡ ውጤቶች መሰረት መሆኑንም ኃላፊዋ ጠቁመዋል።
ህዝብ ለህዝብ ትስስሩን ለማጠናከር መሰረት ያደረግነው የህዝባችንን ባህላዊ እሴት ነው። አንደኛው የተለያዩ የዘመን መለወጫዎችን የሚያከብርበት፣ መስቀልን የሚያከብርበት ኩነቶችን መሰረት በማድረግ ከአንደኛው ዞን ሌላኛው ዞን ህብረተሰቡ እየሄደ እርስ በርስ የሚጠያየቅበት፣ እንኳን አደረሳችሁ የሚባባልበት፣ እንደዚሁም ስጦታ የሚቀያየርበት ጠንካራ ማህበራዊ እሴት ነው ብለን ወስደን እሱ ላይ ሰርተናል ማለት ነው። ውጤትም አስመዝግቧል። ከዛ ባሻገር የክልላችን ወጣቶች በራሳቸው አደረጃጀት ከአንደኛው ዞን ወደ ሌላኛው ዞን እየሄዱ የበጎ አድራጎት ስራዎችን የሰሩበትም ተጨባጭ ውጤት የታየበት አመት ነው የነበረው።